ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ከእነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተ እያደረሰን ቆይታን የምናደርግ ነው የሚሆነው። እንግዲህ በርከት ያሉ ስፖርታዊ ጉዳዮች ይነሳሉ። ከነዚህ መካከል አርሰናል ቤት፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ ጉዳዮቻቸውን እያነሳሳን ቆይታን እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። 2018 ዓመተ ምህረት ላይ እንገኛለን። ዛሬ መስከረም 1 ነው፣ የመጀመሪያው ቀን ነው። 2018 እንኳን ለዚህ ቀን በሰላም አደረሳችሁ። አመቱም የሰላም የጤና እንዲሁ ደግሞ የምታስቡትን ሁሉ የሚሳካበት አመት እንዲሆንላችሁም ነው የምንመኝላችሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። የማንቸስተር ዩናይትድን ጉዳዮች በማስቀደም ነው የምንጀምረው የዛሬ ፕሮግራማችንን። እሁድ በጣም ወሳኝ የሚባል ጨዋታ የማንቹሪያን ደርቢ ጨዋታ እንደሚደረግ ይታወቃል። ማንቸስተር ዩናይትድ እና ማንቸስተር ሲቲ የሚያደርጉት ጨዋታ አራተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ላይ የሚደረግ መርሃ ግብር ነው። ኢቲሃድ ላይ ነው የሚደረገው። እነዚህ ሁለት ቡድኖች የከተማ ተቀናቃኞች ናቸው። በጣም ጠንከር የሚል ጨዋታ እንደሚሆን ይጠበቃል። ምንም እንኳን ሁለቱም ቡድኖች ከዚህ በፊት የሚታወቁበት አይነት ደረጃ ላይ እንኳን ባይሆኑ፣ ለምሳሌ ፔፕ ጓርዲዮላ ማንቸስተር ሲቲ ካደረጋቸው የመጀመሪያ ሶስት የፕሪሚየር ሊግ የመክፈቻ ጨዋታዎች ሁለቱን ተሸንፈዋል። የመጀመሪያውን ወልቨርሃምፕተን ወንደረርስን 4-0 በሆነ ውጤት አሸንፎ ጥሩ ጅምር ሊያደርግ ነው እንግዲህ ማንቸስተር ሲቲ ተብሎ እንግዲህ ቢነሳም፣ ነገር ግን ከዛ በኋላ ያደረጉት ሁለቱ ጨዋታዎች ግን ለአሰልጣኝ ፔፕ ጓርዲዮላና ለማንቸስተር ሲቲ እጅግ በጣም ከባድ የነበሩ እንደሆኑ ተመልክተናል። በቶተንሃም ሆትስፐርስ 2-0 በሆነ ውጤት ተሸንፈዋል። ከዛ በተጨማሪ ደግሞ እንዲሁ በብራይተን ኤንድ ሆቭ አልቢዮን በፋቢያን ሁርዝሌር ቡድን 2-1 የተሸነፉበት መርሃ ግብርም የምናስታውሰው ነውና እነዚህን ሁለት ከበድ ያሉ ጨዋታዎች ገጥሟቸው ሁለት ሽንፈቶችን አስተናግደው ነው ወደዚህ ጨዋታ የሚመጡት። በእርግጥ አሰልጣኝ ፔፕ ጓርዲዮላ ትክክለኛውን ማንቸስተር ሲቲን የምትመለከቱት ከ October ወር በኋላ ነው ሲሉ ሀሳባቸውን ሰጥተው ነበር። እስከዛ ከባድ ጊዜያቶችን ሊያሳልፉ እንደሚችሉ ቀደም ብለውም ተናግረው ነበር። ነገር ግን አሁን ላይ ማንቸስተር ሲቲ ከባድ ጊዜያቶችን እያሳለፈ ነው። ማንቸስተር ዩናይትድም ቢሆን እንደዚሁ እንግዲህ ተመሳሳይ አይነት መንገዶች ላይ ነው የሚገኘው። ምንም እንኳን ማንቸስተር ዩናይትድ በዚህ የውድድር ዓመት ካሻሻላቸው ነገሮች መካከል እንግዲህ በርከት ያሉ የጎል እድሎችን መፍጠርና የግብ ሙከራዎችን ማድረግ ላይ በጣም ጥሩ ነገሮችን ዘንድሮ እየተመለከተን እንገኛለን። ነገር ግን የሚጠበቀው ወይም ክፍተቶች ደግሞ አንዳንድ ቦታዎች ላይ በደንብ እየተመለከትንበት እንገኛለን። ቡድኑ ጎል ለማስቆጠርም በጣም ተቸግሮባቸው የነበሩ የመጀመሪያ ሳምንታት ጨዋታዎችን ያሳለፈው ለምሳሌ አርሰናል ላይ ወደ 22 አካባቢ የጎል ሙከራዎችን አድርጓል። ነገር ግን አንድም ጎል ማስቆጠር ያልቻለበት ጨዋታ ሆኖ አልፎ ነበር። በሁለተኛው ጨዋታ ከፉልሃም ጋር እንኳን በነበረው ጨዋታ በአርሰናሉ ጨዋታ ላይ ያሳዩትን ድንቅ performance ይዘው መቀጠል አልቻሉም ነበር። በሶስተኛው ጨዋታ ላይ እንዲሁ የበርንሌው ጨዋታ ነበር፣ 3-2 አሸንፈዋል። ምንም እንኳን በመጨረሻዎቹ ደቂቃዎች ላይ ብሩኖ ፈርናንዴዝ ባስቆጠረው የፍጹም ቅጣት ምት ጨዋታውን አሸንፈው መውጣት ቢችሉም በዛ ጨዋታ ግን ተቸግረው የነበረበት አጋጣሚን የምናስታውሰው ነው። እዛ ጨዋታ ላይም በርከት ያሉ ሙከራዎችን አድርገዋል። በፕሪሚየር ሊጉ በዚህ የውድድር ዓመት ቁጥሮችን ከተመለከትን ማንቸስተር ዩናይትድ በርከት ያሉ ሙከራዎችን እያደረገ የሚገኝ ቡድን እንደሆነ ይታወቃል። ነገር ግን በውጤት ረገድ ግን ካነሳነው የመጀመሪያዎቹን ሁለት ሳምንታት እንዲሁ ማሸነፍ አልቻለም ነበር። አንዱን ጨዋታ ተሸንፈዋል፣ አንዱን አቻ ወጥቷል። በበርንሌው ጨዋታ በሶስተኛው የፕሪሚየር ሊግ ሳምንት እንግዲህ ጨዋታውን 3-2 በሆነ ውጤት አሸንፈው አራት ነጥቦችን መሰብሰብ ችሏልና የፊታችን እሁድ የሚደረገው የሁለቱ ቡድኖች ጨዋታ እንዲጠበቅ አድርጎታል። ከሁለቱ ቡድኖች አንጻር ጋር ቢሆን እንግዲህ ሁለቱም ጥሩ ጊዜ ላይ እንኳን ባይገኙ እንግዲህ ምንም አይነት ቦታ ላይ ቢገኙ እንግዲህ እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ትልቅ ፉክክር የሚደረግበት እንደሚሆን ይጠበቃል። ምክንያቱም አንደኛ የደርቢነት ስሜት አለ፣ የከተማ ተቀናቃኝነት ስሜት አለ። እዛው እዛው የሚገኙ ሁለት የማንቸስተር ከተማ ክለቦች ናቸውና ትልቅ ፉክክር መደረጉ አይቀሬ ነው። ዕለተ እሁድ ምሽት 12 ሰዓት ከ30 ሲል ደግሞ የሚደረግ መርሃ ግብር ነው። ማንቸስተር ዩናይትዶች እሁድ ከማንቸስተር ሲቲ ጋር ለሚያደርጉት ማንቹሪያን ደርቢ ጨዋታ ደግሞ ግብ ጠባቂ ማንን ቋሚ አድርገው ወደ ሜዳ ይገባሉ የሚለው ጥያቄ በበርካቶች አጓጊ ይሆናል። በማንቸስተር ዩናይትድ በኩል ብቻ ሳይሆን በማንቸስተር ሲቲም በኩል ይሄ ጥያቄ አጓጊ ይሆናል። ምክንያቱም ጂያንሉጂ ዶናሩማ አሁን ማንቸስተር ሲቲን ተቀላቅሏል። እንዲሁ ደግሞ ጄምስ ትራፎርድም ቡድኑን መቀላቀሉ ይታወሳል። በመጀመሪያዎቹ የፕሪሚየር ሊግ ሳምንታትም በቋሚነት የተሰለፈው እሱ ነው እና የትኛው ቋሚ ይሆናል በርካቶች የሚጠብቁት ነው። ተመሳሳይ አይነት ጥያቄ በማንቸስተር ዩናይትድ ቤትም እንዲሁ ይነሳሉ። አልታይ ባይንደር ባለፉት ሳምንታት በመጀመሪያዎቹ ሳምንታት በቋሚነት የተሰለፈባቸው ጨዋታዎች ነበሩ። ሶስቱን የፕሪሚየር ሊግ ጨዋታዎች በቋሚነት የጀመረው እሱ ነው። አንድሬ ኦናና ወደ ትራብዞን ስፖር አምርቷል። ሴኔ ላሜንስ ደግሞ አሁን ማንቸስተር ዩናይትድን ተቀላቅሏልና አልታይ ባይንደር እንግዲህ ዘንድሮ የውድድር ዓመቱ ለማንቸስተር ዩናይትድ በእንግሊዝ ፕሪምየር ሊግ ሶስቱንም ጨዋታዎች በቋሚነት የጀመረ ተጫዋች ከመሆኑ ጋር በተያያዘ በተጨማሪም ደግሞ ማንቸስተር ዩናይትድ የ23 ዓመቱንም ግብ ጠባቂ ሴኔ ላሜንስን በ18 ሚሊየን ማስፈረሙን ተከትሎ እንግዲህ የትኛውን ግብ ጠባቂ ነው በቋሚነት የሚያሰልፈው የሚሉ ጥያቄዎች እንዲነሱ አድርጓል። ሰሞኑን የወጡት ዘገባዎች እንደሚያሳዩት ከሆነ አልታይ ባይንደር ልምድ ያለው በመሆኑ ምክንያት በፕሪሚየር ሊጉ ተመራጭ ግብ ጠባቂ በዛ ጨዋታ ላይ ይሆናል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ሴኔ ላሜንስን አንደኛ በፕሪሚየር ሊግ ጨዋታ እንደመጣ እዛ ጨዋታ ላይ ማሰለፍ ከባድ ነው። አንደኛ ደግሞ በጣም ትልቅ የደርቢ ስሜት ያለበት ጨዋታ ላይ፣ በርካታ ተመልካቾች ሜዳ ላይ ተገኝተው የሚከታተሉት ጨዋታ ላይ፣ በርካቶችም በዓለም ላይ ያሉ በሙሉ የሚከታተሉት ጨዋታ ላይ እንግዲህ ይህንን ተጫዋች አስገብቶ በመጀመሪያው አሰላለፍ ውስጥ አስገብቶ ከዛ በተጨማሪ የመጀመሪያው ጨዋታው ነው። ልምምዶችንም በብዛት አልሰራም እና በጣም ከባድ ሊሆንበት እንደሚችል ስለሚታመን ምናልባት አሰልጣኝ ሩበን አሞሪም አልታይ ባይንደርን አሁንም ለማሰለፍ ይሞክራሉ ተብሎ እንደሚታሰብ ነው መረጃዎች እያሳዩ የሚገኙትና በዚህ ምክንያት እንግዲህ ተመራጭ ግብ ጠባቂ አልታይ ባይንደር ሊሆን የሚችልበት እድል በጣም ሰፊ ነው ተብሏል። ነገር ግን ሴኔ ላሜንስ በዚህ ሳምንት በልምምድ ወቅት ባሳየው እንቅስቃሴ ምክንያት የሩበን አሞሪምን ሀሳብ እንዳስቀየረውም የሚዘግቡ መረጃዎች እየወጡ ይገኛሉ። ይህንን ተከትሎ ሴኔ ላሜንስ እሁድ ምናልባት በማንቹሪያን ደርቢ ጨዋታ የሚሰለፍበት የተወሰኑ እድሎችም እንዳሉ ጭምር የሚያሳዩ ነገሮችን እየተመለከትን ነው። ምንም እንኳን አልታይ ባይንደር በጨዋታዎቹ ላይ ልምድ ያለው ቢሆንም፣ በፕሪሚየር ሊግ ጨዋታዎች ላይ ባለፉትም ጨዋታዎች የተሰለፈው እሱ ከመሆኑ ጋር በተያያዘ ልምድ ያለው ቢሆንም፣ ነገር ግን ሴኔ ላሜንስ ደግሞ በተወሰኑ የልምምድ session ኦች ላይ ለአሰልጣኝ ሩበን አሞሪም ያሳየው performance ይህንን ግብ ጠባቂ ቋሚ ሊያደርገው የሚችልበት እድልም እንዳለ ጭምር የሚያሳዩ ናቸውና ሁሉም ውሳኔ የሚሆነው በአሰልጣኝ ሩበን አሞሪም ይሆናል። እሱን ደግሞ በቅርብ ቀናቶች ውስጥ እንመለከተዋለን ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ሌላኛው የሊሳንድሮ ማርቲኔስ ጉዳይ ነው። ሊሳንድሮ ማርቲኔዝም የመኖር እድል ሊኖረው ይችላል የሚሉ አይነት ሀሳቦች እየተነሱ ነው የሚገኙት። በጉዳት ምክንያት በርከት ያሉ ጨዋታዎች እንዳመለጡት ይታወሳል። ከአምናው ግማሽ ጀምሮ በርከት ያሉ ጨዋታዎችን ለማንቸስተር ዩናይትድ ማገልገል ያልቻለም ተጫዋች ነው። እንግዲህ በከባድ በሚባለው የ ACL ጉዳት ነበር አምና እንግዲህ ገጥሞት በርከት ያሉ ጨዋታዎች እንዲያመልጡት የሆነውና እንግዲህ ወደ ሜዳ ተመልሷል። ወደ ልምምድ እየተመለሰ ነው። ምናልባት በማንቹሪያን ደርቢ ጨዋታ ላይ ይኖራል ወይ? በርካቶች የሚጠብቁት ነው። ሜዳ ላይ በመኖሩ ብቻ የተቃራኒ ተጫዋቾችን እንግዲህ በጣም አስጨናቂ እንደሆነ ይታወቃል። አርጀንቲናዊው የተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔስ እሱ ወደ ሜዳ በሚገባባቸው ሰዓቶች ላይ በጣም ጠንከር ያሉ የመከላከል ስራዎችን እንደሚሰራ በተደጋጋሚ አሳይቷል እና እሁድ ዕለት በሚደረገው ተጠባቂው የማንቹሪያን ደርቢ ጨዋታ ላይ እንግዲህ ተጠባባቂ ወንበር ላይ ሊቀመጥ የሚችልበት እድል እንዳለ ነው። ለዛው ለማንቸስተር ከተማ በጣም ቅርብ ተብሎ የሚነሳው የመረጃ ምንጭ ማንቸስተር ኢቭኒንግ ኒውስ መረጃውን እያጋራ እንደሚገኝ ዘገባዎቹም እየጠቆሙ የሚገኙት። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው ጉዳይ ማንቸስተር ዩናይትድ በሁሉም ውድድሮች ላይ እንግዲህ ከከተማ ተቀናቃኙ ማንቸስተር ሲቲ ባደረጋቸው ያለፉት አምስት ጨዋታዎች ሁለቱን ሲያሸንፍ በሁለቱ ደግሞ ተሸንፎ በቀሪው አንድ ጨዋታ አቻ የተለያየበት ውጤት ነው የተመዘገበው። Average የሚባል ወይም ደግሞ ተመጣጣኝ የሚባሉ አይነት ውጤት ነው ያመጡት። 2-2 ተሸናንፈዋል። አንድ ጨዋታ ደግሞ በአቻ ውጤት ነው ያጠናቀቁትና ለመጨረሻ ጊዜ አምና ኢቲሃድ ላይ እንግዲህ ያደረጉትን መርሃ ግብር አምና በርካቶች የሚያስታውሱት ነው። አማድ ዲያሎ በመጨረሻዎቹ ደቂቃዎች ላይ ባስቆጠረው ጎል ጨዋታውን አሸንፈው መውጣት መቻላቸው የሚታወስ ነውና የዛሬው የዚህ ሳምንቱ ጨዋታስ እንዴት ነው የሚሆነው የሚሉ ጉዳዮች በርካቶች እንግዲህ እየተወያዩበት እንደሚገኙና ግምቶቻቸውን እያስቀመጡ እንደሚገኙ ነው እየተገለጸ የሚገኘው። ከማንቸስተር ዩናይትድ የመጨረሻ መረጃችን እናድርገውና ከወር በፊት ደጋፊውን ለማነሳሳት በሚል በኦልትራፎርድ የሰሜን ለንደኑ ክለብ አርሰናልን ከገጠሙበት ጨዋታ አስቀድሞ እንግዲህ የተለያዩ ዝግጅቶች መደረግ ጀምረው እንደነበር ይታወሳል። ኢኒዮሶች እንግዲህ በግዙፉ ኦልትራፎርድ አቅራቢያ ከሚገኙ የክለቡን ስም ከያዙ መመገቢያና መጠጥ ቤቶች በተጨማሪም የጎዳና ላይ ዝግጅቶችንም ማከናወኑን ቀጥሏል። በዚህም እንግዲህ በአንዴ ከ500 በላይ ሰዎች የሚይዙ ድንኳኖችን በማዘጋጀትም የተለያዩ የምግብ እንዲሁም ደግሞ በእንግሊዝ ደጋፊዎች ዘንድ የሚወደዱ ደግሞ አንዳንድ ደግሞ የሚጠጡ ነገሮችንም እያዘጋጁ ይገኛሉ። ከምግብና ከነዚህ በተጨማሪ የተለያዩ ፌስቲቫሎችን እያዘጋጀ በኦልትራፎርድ የሚገኙትን የማንቸስተር ደጋፊዎችን ከጨዋታ ሰዓት አስቀድሞ እያነቃቁ ይገኛሉ። ይህ ተግባር ደግሞ በአዎንታዊ መልኩ የተመለከቱት ኢኒዮሶች ከቀድሞ በተሻለ ደጋፊዎች ላይ የመነቃቃት መንፈስን የተመለከቱ ሲሆን በደጋፊው ዘንድም ተወዳጅነትን እያገኘ እንደመጣ ጭምር ነው አሁን ላይ እየተገነዘቡ የሚገኙትና በቀጣዮቹ ጨዋታዎችም ይህንን ነገር ያስቀጥሉታል ተብሎ እንደሚጠበቅ ነው በኢኒዮስ በኩል መረጃ እየወጣ የሚገኘው። አርሰናልን የተመለከቱ መረጃዎችን ደግሞ ወደ እናንተ እናድርስ ውድ ቤተሰቦቻችን። ጄሚ ካራገር ካይ ሃቨርትስ ሙሉ በሙሉ ጤነኛ ሆኖ ሲገኝ በትልልቅ ጨዋታዎች ላይ ቪክተር ዮኬሬሽን ከመጠቀም ይልቅ እርሱ ቋሚ ሆኖ ይጀምራል ሲል ነው ሀሳቡን የሰጠው። የቀድሞው የሊቨርፑል legend የሆነው ጄሚ ካራገር ነው ይህንን ሀሳብ እየሰጠ የሚገኘው። ቪክተር ዮኬሬሽ ለሶስት ጨዋታዎች ብቻ ነው ያየነው። እሱ ቀድሞውኑ ሁለት ጎሎችን አስቆጥሯል። ነገር ግን እሱ ቀላል አይደለም። አሁንም ካይ ሃቨርትስ ጤናማ ሲሆን ካይ ሃቨርትስ በትልልቅ ጨዋታዎች ላይ በቋሚነት እንደሚጫወት እርግጠኛ ነኝ ሲል ነው ጄሚ ካራገር እየተናገረ የሚገኘው። ቪክተር ዮኬሬሽ እንግዲህ በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎች ላይ ሁለት ጎሎችን አስቆጥሯል። በእርግጥ ሁለቱም ጎሎች የተገኙት በሁለተኛው ሳምንት በተደረገው ከሊድስ ዩናይትድ ጋር ባደረጉትና አርሰናል ሊድስን 5-0 ባሸነፉበት ጨዋታ ላይ የተቆጠሩ ጎሎች እንደሆኑም ይታወቃል። ተጫዋቹ ምንም ጥያቄ የለውም። በተለይ ደግሞ አምና እንዲሁ ደግሞ ካቻ አምናም አውሮፓ ላይ ከሚገኙ ምርጥ አጥቂዎች መካከል አንደኛው እንደሆነ በደንብ አሳይቷል። በርከት ያሉ ጎሎችን ማስቆጠር የሚችል አይነት የአጥቂ ስፍራ ተጫዋች እንደሆነ ይታወቃል። ምንም ምናልባት እንኳን ከእንግሊዝ ፕሪምየር ሊግ ጋር የመላመድ ጉዳዮች ጥያቄዎች እንዲነሱበት ካላደረጉ በስተቀር፣ ምክንያቱም ይህ ተጫዋች ከዚህ በፊት በአውሮፓ ታላላቅ ሊጎች ከሚባሉት አምስቱ ሊጎች ውስጥ መጫወት ያልቻለባቸው አጋጣሚዎች ነበሩ። ወይም ደግሞ በእነዚህ አምስት ታላላቅ ሊጎች በዋናው ፕሪሚየር ሊግ መጫወት የቻለበት አጋጣሚ አልነበረም እና በዛ ምክንያት ምናልባት ጥያቄዎች የሚነሱ ካልሆኑ በስተቀር ተጫዋቹ ጎል አስቆጣሪ ተጫዋች እንደሆነ በተደጋጋሚ ያስመሰከረ አይነት ተጫዋች ነውና እንግዲህ ጄሚ ካራገር ግን ይህንን ሀሳብ ሰጥቷል። በተለይ ደግሞ ካይ ሃቨርትስ የሚኬል አርቴታ በጣም ተወዳጅ ተጫዋች እንደሆነ ይነገራል። ሚኬል አርቴታ በዚህ ተጫዋች ላይ ያለው መተማመን በጣም ከፍ ያለ እንደሆነ በርካቶች ያምናሉና ጄሚ ካራገር ሲናገር ካይ ሃቨርትስ አሁንም በጣም ጤነኛ ሆኖ ሲገኝ እንግዲህ ከቪክተር ዮኬሬሽ ቀድሞ ትልልቅ ጨዋታዎች ላይ ልንመለከት የምንችለው አጥቂ እሱ ነው ሲሉ ጭምር ነው ሀሳቡን የሰጠው ጄሚ ካራገር። እና እንግዲህ እናንተም ውድ ቤተሰቦቻችን ከዚህ ሀሳብ ጋር በተያያዘ የእናንተን ሀሳብ ልታጋሩን ትችላላችሁ። ሌላኛው ከአርሰናል ጋር በተያያዘ የሚነገረው ጉዳይ ደግሞ ልምምድ ማድረግ ጀምረዋል። በተለይ ከ international break ኡ መልስ ልምምድ ማድረግ ጀምረዋል። ከኖቲንግሃም ፎረስት ጋር የፊታችን ቅዳሜ ምሳ ሰዓት ላይ ጨዋታቸውን ያደርጋሉና ለዛ ጨዋታ ይረዳቸው ዘንድም ልምምዶችን እያደረጉ ይገኛሉ። በልምምድ session ኡ ላይ ግን ሁለት ተጫዋቾች እንዳልታዩ የሚያሳዩ መረጃዎች ወጥተዋል። ዊሊያም ሳሊባ እና ቡካዮ ሳካም በልምምዱ ላይ እንዳልተገኙ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ነገር ግን ቤን ዋይት እና ክሪስቲያን ኖርጋርድ ልምምዱ ላይ መታደማቸው ተገልጿል። እነዚህ ሁለት ተጫዋቾችም ጉዳት እንደነበረባቸው በርካቶች ያነሳሉ። ሳሊባና ሳካ ግን በልምምዱ ላይ እንዳልተገኙ ተገልጿል። ከዛ በተጨማሪ ደግሞ የአርሰናሉ በመጨረሻው ሰዓት ፊርማውን ያኖረው ስምንተኛው ፈራሚ የነበረው ኢኳዶራዊው ፒዮሮ ሂንካፒዬ ከባየር ሌቨርኩዘን አርሰናልን የተቀላቀለው ተጫዋች የመጀመሪያ ልምምዱንም ከአርሰናል ጋር ማድረግ መቻሉን ነው የተመለከትነውና ከአርሰናል ጋር በተያያዙ እየወጡ የሚገኙ መረጃዎች እነዚህ ናቸው። ቸልሲን የተመለከቱ መረጃዎችን ደግሞ እናንሳም። ቸልሲ በርካታ ክሶች ቀርበውበታል። የምዕራብ ለንደኑ ክለብ ቸልሲ በእንግሊዝ እግር ኳስ ማህበር 74 ክሶች እንደቀረበበት ነው ይፋ የተደረገው። ክለቡ የቀረቡበት ክሶችም በክለቡ የቀድሞ ባለሀብት ሮማን አብራሞቪች ጊዜ የተፈጸሙ የደንብ ጥሰቶች መሆናቸው ነው የተነገረው። ቸልሲ በቀጣይ 8 ቀናትም ለቀረበበት ክስ ምላሽ እንዲሰጥ የጊዜ ገደብ እንደተቀመጠለት ነው መረጃው የሚያሳየው። ቸልሲ በበኩሉ ባወጣው ይፋዊ መግለጫ የደንብ ጥሰት መኖሩን ለእንግሊዝ እግር ኳስ ማህበር በራሱ ማሳወቁንና አብሮ እንደሚሰራም ጭምር ነው የተናገረው። ክለቡ አክሎም እንግዲህ ክሱ የቀረበው በሮማን አብራሞቪች ጊዜ መሆኑን በግል በመግለጽ እንግዲህ በቀጣይ ከእንግሊዝ FA ጋር አብሮ እንደሚሰራ ጭምር ነው የተናገረው። ቸልሲ ጥፋተኛ ሆኖ ከተገኘ የገንዘብ ቅጣት እንዲሁም ደግሞ የተጫዋቾች ዝውውር እግድም ሊጣልበት እንደሚችል ጭምር የሚያሳዩ ዘገባዎች ናቸው እየወጡ የሚገኙትና ቸልሲ በጣም ጠንከር ያለ ክስ ውስጥ እንደገባ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በቀጣይ ቀናት ደግሞ ከዚህ ክስ ጋር በተያያዘ የሚሰጡ ምላሾችን የምንሰማ ነው የሚሆነው። የምዕራብ ለንደኑ ክለብ ቸልሲ የመሀል ሜዳ ተጫዋች የሆነው ዳሪዮ ኢሶጉ ባጋጠመው ጉዳት ምክንያት ቀዶ ጥገና እንደተደረገለት ይታወቃል። ሰማያዎቹ እንግዲህ ተጫዋቹ ወደ ሜዳ ለመመለስም ቢያንስ የ3 ወራት ጊዜ ይወስድበታል የሚል ፍራቻ እንዳላቸው ነው የተዘገበው። ይህንን ተከትሎ ዳሪዮ ኢሶጉ እስከ 2026 ለቡድኑ ግልጋሎት ላይሰጥ እንደሚችል ጭምር የሚያሳዩ መረጃዎች እየወጡ ነው። 2026 ዓመተ ምህረቱ እስኪገባ ድረስ፣ ማለትም እስከ January ድረስም ለቡድኑ ግልጋሎት ላይሰጥ የሚችልበት እድል በጣም ሰፊ ነው። የ20 ዓመቱ አማካይ ዳሪዮ ኢሶጉ ከስፖርቲንግ ሊዝበን ቸልሲን ከተቀላቀለ ወዲህ ሶስት ጨዋታዎችን ብቻ ነው ማድረግ የቻለው። ዳሪዮ ኢሶጉ ቸልሲ በውድድር ዘመኑ ከሊያም ዴላፕ እና ላቪ ኮልዊል በመቀጠል ለረጅም ጊዜ ጉዳት ያጠቃው ሶስተኛው ተጫዋች ሆኗል። ላቪ ኮልዊል በ ACL ጉዳት ለበርከት ያሉ ጊዜያት ቡድኑን እንደማያገለግል የተረጋገጠ ጉዳይ ነው። ሊያም ዴላፕም እንዲሁ ጉዳት እንደገጠመው የሚታወስ ነውና ለ2 ወራት አካባቢ ከጉዳት ውጭ ይሆናል። ሌላኛው ሶስተኛው ተጫዋች ሆኗል። ለረጅም ጊዜ ቸልሲን በጉዳት ምክንያት ማገልገል ያልቻለም ተጫዋች ሆኗል። ዳሪዮ ኢሶጉ 2026 እስኪገባ ድረስም ግልጋሎት ይሰጣል ተብሎ አይጠበቅም በቸልሲ ቤት። ሌላኛው ከቸልሲ ጋር የምናነሳው ጉዳይ ማትላው የሰጠው ሀሳብ ነው። እንግዲህ ማትላው በሰጠው መረጃ መሰረት በኮል ፓልመር ጉዳይ ዙሪያ ያለውን ስጋት ለመቀነስም የሚሞክር ይመስላል። እሱ እንደሚለው ከሆነ የኮል ፓልመር ጉዳይ የአስተዳደር ጉዳይ ነው፣ ማለትም ክለቡ ጥንቃቄ በተሞላበት መንገድ እየተመለከተው ነው ሲል ነው ሀሳቡን የሰጠው። ማትላው ተጫዋቹ ከብሔራዊ ቡድን እረፍት በኋላ እንደሚመለስና ምንም አይነት የሚያሳስብ ነገር እንደሌለ ተስፋ እንደሚያደርግ ነው የገለጸው። ይህም ደግሞ ኮል ፓልመር ከጉዳቱ ሙሉ በሙሉ እንግዲህ እስኪያገግም ድረስ በግዴታ እንዳይጫወትም ጥንቃቄ ተደርጎለታል ሲልም ጭምር ነው የተናገረው። ዊሊያም ጋላስ ሀሳቡን ሰጥቷል። ማንኛውም ቡድን ከቼልሲ ጋር መጫወትን ይፈራል ብዬ አስባለሁ። እናም ቼልሲ ባለፈው ዓመት ምን ያክል እንዳሸነፉ ያውቃሉ። ራሳቸውን ለማሳየትና በቻምፒየንስ ሊግም በጣም ጥሩ ለመሄድም ትልቅ እድል አላቸው ብዬ አስባለሁ ብለዋል ጋላስ። ኒኮላ ጃክሰንን አስመልክቶ ሲናገር በጣም ደስተኛ ያልሆነና ያልተረጋጋ ተጫዋች ካለ እሱን ማስተዳደር በጣም ከባድ ሊሆን ይችላል። ወደ ክለቡ እንዲመለስ ብታስገድደው ለሁሉም አስቸጋሪ ሊሆን ይችላል ሲልም ነው ዊሊያም ጋላስ የተናገረው። ሁላችንም የምናውቀው አሌሃንድሮ ጋርናቾ በቸልሲ ስኬታማ እንግዲህ መሆን ለመሆን በሜዳ ላይ ማሳየት እንደሚፈልግ ነው ብለዋል ጋላስ። በመጀመሪያ አሰላለፍ ውስጥ ቦታውን ማሸነፍ ይፈልጋል። ሁሉም ሰው ለቸልሲ ሲፈርም ደስተኛ ነው፣ ነገር ግን ማንም የቋሚነት ቦታውን እንደሚያገኝ ዋስትና የለውም። ጋርናቾ ቦታውን እንደሚገባው ለሁሉም በአቋሙ ማሳየት ይኖርበታል ሲልም ጭምር ነው ዊሊያም ጋላስ ሀሳቡን የሰጠው። ዳቪድ ሉዊዝ ይናገራል። ቸልሲ የቻምፒየንስ ሊግ ዋንጫን ያሸነፍኩበት ቦታ ነው። ወደ ስታምፎርድ ብሪጅ መመለሴ ትልቅ ነገር ነው። እንደዚህ አይነት እድል ማግኘትም የፈጣሪ ስጦታ ነው። ከልዩ ክለብ ጋር በመጫወት ልዩ ቀንም ይሆናል፣ ስሜታዊ ጊዜም ይሆናል ሲልም ጭምር ነው ዳቪድ ሉዊዝ የተናገረው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። አሁን ላይ በአሰልጣኝ ሻቪ አሎንዞ ስር በጣም ደስተኛ ነኝ። ነገሮች በጥሩ ሁኔታ እየሄዱ ነው። አሰልጣኙ ለእኔና ለቡድኑ አዳዲስ ሀሳቦችን ይዞ መጥቷል። በአጠቃላይ ከ2025 መጀመሪያ ጀምሮ ነገሮች ለእኔ የተሻሉ እንደነበሩ አስባለሁ። በወቅቱ በካርሎ አንቸሎቲ ስርም ጥሩ ስሜት ይሰማኝ ነበር ብሏል። ኦሪዮል ሹዋሜኒ ነው ይህንን ሀሳብ የሰጠው። በካርሎ አንቸሎቲና በሻቪ አሎንዞ መካከል ግልጽ የሆኑ የሀሳብ ልዩነቶች ያሉ፣ ይህ ደግሞ ተፈጥሯዊና የሚጠበቅ ነው። እያንዳንዱ አሰልጣኝ የራሱ የሆነ የአጨዋወት ዘይቤና ሀሳብ አለው። ነገር ግን ሁለቱም የኔ ምርጦች ናቸው ብለዋል ኦሪዮል ሹዋሜኒ። ሌላኛው ኤደር ሚሊታውና ዲን ሃውችሰን በዘንድሮ የውድድር ዓመት ሪያል ማድሪድ በሚያከናውናቸው ትልልቅ ጨዋታዎች ላይ የመሀል ተከላካይ ስፍራውን በቋሚነት በጣምራ ይመሩታል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። በተለይ በስፔን የሚታተመው ዲያሪዮ አስ የተባለው የመረጃ ምንጭ ይህንን አውጥቶታል። ኤደር ሚሊታው ከዲን ሃውችሰን ጋር የመጫወት አቅም ያለው ምርጥ ተከላካይ እንደሆነ ክለቡ ያምናል። እናም 100% ወደ ደረጃው ከተመለሰ ቡድኑ በደንብ ደግሞ ምን አይነት የመከላከል ችግር እንደማይገጥመው በእርግጠኝነት ይናገራሉ። ስለዚህ ኤደር ሚሊታውና ዲን ሃውችሰን በቀጣይ የሪያል ማድሪድ ሁለቱ ተመራጮቹ የመሀል ተከላካይ ጥምረቶች ሊሆኑ የሚችሉበት እድል በጣም ሰፊ እንደሆነ ነው መረጃዎቹ እያሳዩ የሚገኙት። ሌላኛው ዲያሪዮ አስ ያወጣው መረጃ ሻቪ አሎንዞ ከአንቶኒ ሩዲገር እና ከማርኮ አሴንሲዮ ይልቅ ኤደር ሚሊታው ከዲን ሃውችሰን ጋር ማጣመር ይፈልጋል የሚል መረጃ እየወጣ እንደሚገኝም ነው ዘገባዎች እየጠቆሙ የሚገኙትና እንግዲህ ሚሊታውና እንዲሁ ሌላኛው ተጫዋች ዲን ሃውችሰን በቀጣይ በሪያል ማድሪድ ቤት ውስጥ በቋሚነት በተከላካይ ስፍራ ላይ ሊጣመሩ የሚችሉ ተጫዋቾች እንደሆኑ ነው የተገለጸው። ሊቨርፑልን እንመልከት። ሊቨርፑልን በተመለከተም ዛሬ ከተሰሙት መረጃዎች መካከል ሊቨርፑል በእርግጠኝነት የኢብራሂማ ኮናቴን ኮንትራት የማራዘም እድል አላቸው ሲል ፋብሪዚዮ ሮማኖ መረጃውን አጋርቷል። ቢሆንም ግን ሪያል ማድሪድ በውስጥ ስለ ተከላካዩ ማሰቡን ይቀጥላል፣ ነገር ግን ሊቨርፑልን ማበሳጨት አይፈልጉም የሚል መረጃ ነው ፋብሪዚዮ ሮማኖ ያወጣው። ከዚህ ንግግር መረዳት እንደሚቻለው እንግዲህ ኢብራሂማ ኮናቴ አሁንም ቀጣይ ማረፊያውን በትክክል እንዳልወሰነ ነው። ተጫዋቹም በሪያል ማድሪድ ለመጫወት ፍላጎቱ እንዳሉት፣ በቀጣይ እንግዲህ የክረምት ተጫዋቾች የዝውውር መስኮትን በነፃ ሊያመራ እንደሚችል የሚያሳዩ ተደጋጋሚ መረጃዎች ሲወጡ እንደነበር እናስታውሳለን። ከዛ ውጭ ግን አሁንም በሊቨርፑል ሊቆይ የሚችልባቸው እድሎች እንዳሉ ነው መረጃዎቹ የሚጠቁሙት። ፋብሪሲዮም ያለው ይህንን ነው። ኢብራሂማ ኮናቴ በሊቨርፑል የመቆየትም እድል አለው፣ ኮንትራቱን የማራዘምም ትልቅ እድሎች ያሉት ሲልም ጭምር ነው ሀሳቡን እየሰጠ የሚገኘውና ሊቨርፑል በቀጣይ እንግዲህ የዚህን ተጫዋች ኮንትራት ለማራዘም አሁንም ንግግሮችን ያደርጋሉ ተብሎ ይታሰባል። በእርግጥ ይህንን ተጫዋች ለማስፈረም ያቀረቡት የኮንትራት እድሳት እንግዲህ ሳይሳካላቸው ቀርቷል። ሶስት ጊዜ ያክል ኮንትራቱን ለማደስ ጥያቄ አቅርበውለት ነገር ግን ተጫዋቹ ውድቅ እንዳደረገው የሚያሳዩ መረጃዎች ሲወጡ እንደነበር እናስታውሳለን። ነገር ግን አሁንም ቢሆን ሪያል ማድሪዶች ይህንን ተጫዋች እንደሚፈልጉት ቢታወቅም ሊቨርፑል ግን ኮንትራቱን ለማራዘም አሁንም ጠንክሮ ሊሰራ የሚችልበት እድል እንዳለ ነው መረጃዎቹ በስፋት እያሳዩ የሚገኙትና ሊቨርፑሎች እንቅስቃሴ ማድረጋቸውን ይቀጥላሉ ተብሎ ነው የሚጠበቀው። ሌላኛው ቢቢሲ እንዳወጣው መረጃ መሰረት በዚህ የውድድር ዘመን የፕሪምየር ሊግ የማሸነፍ እድል ያላቸው ክለቦች ብሎ ዝርዝሩን አውጥቷል። ቢቢሲ የተባለው የመረጃ ምንጭ ወይም ብሪቲሽ ብሮድካስቲንግ ኮርፖሬት ይህንን መረጃ አውጥቷልና ሊቨርፑልን በቀዳሚነት አስቀምጦታል። 28.9% የማሸነፍ እድልም ለሊቨርፑል ሰጥቷል። የአምናው ሻምፒዮን ሊቨርፑል ዘንድሮም የፕሪምየር ሊጉን ዋንጫ የማሳካት እድል አለው ሲል ነው ቢቢሲ ግምቱን እየሰጠው። እንግዲህ ሊቨርፑልን በአንደኝነት ደረጃ ያሸንፋል ብሎ ሲገምት ሁለተኛና ሶስተኛ ደረጃን ያስቀምጣቸው ደግሞ አርሰናልን ሁለተኛ ደረጃ ይዞ ያጠናቀቃል ሲል ቢቢሲ ግምቱን አስቀምጧል። በአንጻሩ ቼልሲ ደግሞ ሶስተኛ ደረጃን ይዞ የማጠናቀቅ ግምቱን ነው ቢቢሲ የተባለው የመረጃ ምንጭ ሀሳቡን የሰጠው። ማንቸስተር ሲቲን የተመለከቱ መረጃዎችን እናንሳም። ጂያንሉጂ ዶናሩማ በዚህ ሳምንት ከማንቸስተር ሲቲ ጋር ልምምድ ያደርጋል። እናም በማንቹሪያን ደርቢ የመጀመሪያ ጨዋታውን ሊያደርግም ይችላል ተብሎ እየታሰበ ይገኛል። ጂያንሉጂ ዶናሩማ እንግዲህ በዚህ የክረምት ተጫዋቾች የዝውውር መስኮት ነው ማንቸስተር ሲቲን የተቀላቀለው። ነገር ግን ልምምዶችን ጀምሯል። አሁን ከማንቸስተር ሲቲ ጋርም የመጀመሪያ ጨዋታውን ሊያደርግ የሚችልበት እድሉ እንዳለው ነው የተገለጸው። ለቤኔፊካ ፕሬዝዳንት እጩ የሆነው ዣኦ ኖሮንሃ እንግዲህ ሎፔስ በርናርዶ ሲልቫን ለማስፈረም በዝግጅት ላይ ናቸው። በጥር 1 እንዲፈርምም ውል አዘጋጅተውለታል። ሲልቫ ከማንቸስተር ሲቲ ጋር ያለው ውል በ June 2026 ላይ ሲያልቅ ከሌሎች ክለቦች ጋር በነፃ ወኪል በይፋ መደራደር እንደሚችልም ነው ሪካርድ ፖርቱጋል የተባለው የመረጃ ምንጭ እየገለጸ የሚገኘው። ጆሹዋ ኪሚች የራሱን አካዳሚ ከፍቷል። ጀርመናዊው የባየር ሙኒክ የመሃል ሜዳ ተጫዋች የሆነው ጆሹዋ ኪሚች በትውልድ መንደሩ የራሱን አካዳሚ ከፍቷል። ተጫዋቹ የትውልድ መንደሩ ጀርመን ሆትቫል ኪሚች አካዳሚ ሲልም የሰየመው የታዳጊዎች አካዳሚን ከፍቷል። አካዳሚው ከ6 እስከ 14 ዓመት ያሉ ታዳጊዎችን ከአካባቢያቸው ሳይርቁ በትልቅ ደረጃ ስልጠና እንዲያገኙ እድል እንደሚሰጥ ነው የተነገረው። ተጫዋቹ በሰጠው አስተያየትም አካዳሚው ታዳጊዎችን ከቤተሰባቸው ሳይርቁ የእግር ኳስ ህልማቸውን የሚያሳኩበት ቦታ መሆን አለበትም ሲል ጭምር ነው የተናገረው። አንቶኒ ማርሲያል ከክለቡ ጋር ሊለያይ ነው። ፈረንሳዊው የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው አንቶኒ ማርሲያል የግሪኩን ክለብ ኤኢኬ አቴንስን መቀላቀሉ የሚታወስ ነው። የግሪኩ ክለብ ኤኢኬ አቴንስ አሁን ላይ አንቶኒ ማርሲያልን ከቡድኑ ለማስወጣትም በመስራት ላይ መሆናቸውን ፉት መርካቶ የተባለ የመረጃ ምንጭ ዘግቧል። ክለቡ እንግዲህ አንቶኒ ማርሲያል በሚያሳየው እንቅስቃሴ ደስተኛ አለመሆኑ ተገልጿል። ክለቡ የ28 ዓመቱን የፊት መስመር ተጫዋች አንቶኒ ማርሲያልን እንዲገዙት ለስድስት ክለቦችም እንዳቀረበው ነው የተገለጸው። አንቶኒ ማርሲያል አሁን ላይ ከሜክሲኮ ክለብ ፑማስ ጋርም በድርድር ላይ እንደሚገኝ ነው የተዘገበው። ተጫዋቹ የሚያገኘው ዓመታዊ 2.5 ሚሊዮን ዩሮ ክፍያ መጠየቁን ተከትሎ ዝውውሩ መወሳሰቡ ጭምር ነው እየተገለጸ የሚገኘው። ውድን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን ቆይታችሁም ከኛ ጋር ስለሆነ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን አዳዲስ ስፖርታዊ ጉዳዮችን አካተን ደግሞ በድጋሚ የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ቆይታችሁም ከኛ ጋር ስለነበር እጅጉን ከልብ አድርገን እናመሰግናለን። መልካም ጊዜ እንዲሆንላችሁ ነው በአክብሮትም የምመኘው።